20 ሆቴሎች መዘረፋቸውንና መውደማቸውን የላሊበላ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ይናገራሉ። መላክ አለበል የክሊፍ ኤጅ ሆቴል አስተዳዳሪ ነው። በዛሬ ፍርስራሾች ላይ ቆሞ ያለፈ ቁመናና ዝናውን እያስታወሰ ምን ነው ቀድሞ ባላወቅኩት ኖሮ ይላል።
ስሜቱን እንደዚህ መግለጽ አልችልም።
He says.
ጦርነቱ በፌዴራል መንግስቱና ለህዝባዊ ወያኔ ሓርነት ትግራይ ታማኝ በሆኑ ኃይሎች መካከል የተጀመረው በጥቅምት 2013 ዓመተ ምህረት መጨረሻ ነበር። በትግራይ ክልል ደቡባዊ ወሰን አቅራቢያ የምትገኘው ላሊበላ በትግራይ ተወላጆች የተያዘችው ሐምሌ 29 2013 ዓመተ ምህረት ነበር። ከዚያም የመንግስቱ ወታደሮች ህዳር መጨረሻ ላይ ከህወሓት ኃይሎች አስለቅቀው መልሰው ተቆጣጠሩት። ደግሞም ህወሓቶች ታህሳስ 3 ገብተው እንደገና ተገፍተው እስኪወጡ ለአጭር ጊዜ ቆዩባት። በአንድ ወቅት ባለጠጋ የነበረችው ከተማ አሁን የኤሌክትሪክ ኃይል የላትም። ጦርነቱ ጠባሳውን የጣለው ህንጻዎቿ ላይ ብቻ አይደለም። ትርንጎ አምባዬ ልጇ ታህሳስ ውስጥ ወደ ቤቷ ዘው ብሎ በገባ የሰከረ የትግራይ ተዋጊ ተደፍራ መገደሏን ትናገራለች።
ልጁ እሷን እንደገደለ በዛ ወጥቶ ነው የሄደው።
ከገደላት በኋላ ወዲያውኑ ነው ከአካባቢው ሄደው።
ወዲያው ወደ እርሻው መውጫ ነው።
It was right on the exit of this farm.
በዚህ እርሻ በኩል ነው የወጣው።
ኧረ ደርብ፣ ኧረ እባክህ።
ልጄን እንዲመልስልኝ እንዲለምኑልኝ ሽማግሌ እየፈለግኩ ነበር። ቦታው ላይ ስደርስ መሬት ላይ ተኝታ አገኘናት። ወደ እርሷ ሮጥኩኝ፣ ግን አልደረስኩባትም። አምልጣኛለች። ለዋ ላይ ተደፍቼ አለቀስኩ። ፖሊስ ስለ ሟቿ መረጃ እንደደረሰው አረጋግጧል። በጉዳዩ ላይ የትግራይ ኃይሎችን ምላሽ ማግኘት አልተቻለም። የህወሓት ቃል አቀባይ ጌታቸው ረዳ ቀደም ሲል በሰጡት መግለጫ በእነርሱ ቁጥጥር ስር ባሉ ከተሞች ውስጥ ሰላማዊ ሰዎች ላይ የሚደርሰውን ጥቃት አስተባብለው የመድፈር ክሶችን የሚይዙት እጅግ በበረታ ሁኔታ መሆኑን ተናግረዋል።
አመሰግናለሁ ጽዮን። አድማጮች፣ በተከታዩ ርዕስ ደግሞ ወደ ትግራይ እናልፋለን። በህብረተሰብ ዘንድ በምግብነት ያልታወቁ እንደ አረም የሚቆጠሩ ተክሎችንና ቅጠላቅጠሎችን ለምግብነት እንዲውሉ በማድረግ ላይ የሚገኙ ግለሰቦችን እናስተዋውቃችሁ ሲል ይጀምራል የመቀሌው ዘጋቢያችን ሙሉጌታ አጽብሃ በተከታዩ ሪፖርቱ። ከቅጠላቅጠሎች የሚሰሩትን የምግብ አይነቶች ለተፈናቃዩ ሕዝብ በማስተዋወቅ ላይ የሚገኙ ግለሰቦች ምግቡ በአሁኑ ሰዓት በክልሉ የተከሰተውን የምግብ እጥረት ለመቅረፍም ያግዛል ይላሉ። ወይዘሮ ጸጋ ገብረ ኪዳን በመቀሌ ከተማ ምድረገነት ወደ ተባለ መጠለያ ጣቢያ በመሄድ ለተፈናቃዮች የቅጠላቅጠሎችን የምግብ አጠቃቀም ያስተምራሉ። ቅጠላቅጠሎች በሌሎች ሀገሮች የሚዘወተሩ ለጤና ጠቃሚ የሆኑ ምግቦች መሆናቸውንም መናገራቸውን ጠቅሶ ነው ሙሉጌታ ተከታዩን እንዲህ ያሰናዳው።
ወይዘሮ ጸጋ ገብረ ኪዳን በመቀለ ከተማ ምድረገነት በተባለ የተፈናቃዮች ማዕከል በአካባቢው ህብረተሰብ ዘንድ ያልተለመዱ እንደ አረም የሚቆጠሩ ቅጠላ ቅጠልና ተክሎች ለምግብነት እንዴት መዋል እንዳለባቸው ከባልደረቦቻቸው ጋር በመሆን ለተፈናቃዮች ሲያስተምሩ ነው ያገኘኋቸው።
በአሁኑ ሰዓት በሁሉም ዙሪያ ተዘግተን ነው ያለነው። በመድኃኒቱም ይሁን በስራም ይሁን በምግብም ይሁን እና ያለን አማራጭ አካባቢያችን ያፈራልን ነገር አድርገን ማዋጣት ነው ያለብን። እንዲሁም ዝም ብሎ ሆድ መሙላ ያው እድሜ መራዘሚያ ብቻ ሳይሆን በውድ የሚገኙ እኛ ብቻ ነው የማንጠቀምበት እንጂ ሌሎች ሀገሮች እኮ በደንብ ነው የሚጠቀሙት። አሁን ከበለስ ሲጀምር ከሜክሲኮ ያው በደንብ የተለመደ ምግባቸው ነው። አማረንትና ሞሪንጋ ስኒ ያው በሌላ ሀገሮች የተለመደ ነው። እኛ ግን ያው አለማየታችን አለማወቃችን ሳንጠቀምበት የቆየ ነው። አሁን ግን ጥቅም ላይ አውለን ያው ህዝባችን በራብና በህመም እንዳይጠቃ በአካባቢው ያለው ተጠቅሞ በቃ ህይወትን ለማዳን ያደረግነው ሜላ ነው ይሄ። ለቀጣይ ግን ልክ በውድ ዋጋ የሚሸጡ አይነት ምግቦች የሚተኩትን የተለያዩ ንጥረ ነገሮች የያዘ ስለሆነ ያው በቀጣይነት እንዲጠቀምለት እያስተማርን ነው። በየቤቱ አካባቢውን ያለውን የተሰበሰበበት ቦታ እንዴት አድርጎ እንደሚሰራ ከየት እንደሚያመጣ አብረን እየሄድን እያየን ሰርቶ እንዲበላ ነው እያሳየነው ያለ ነው ማለት ነው።
እነዚህ ቅጠሎችና ተክሎች በቀላሉ በየአካባቢው የሚገኙ እንዲሁም በቀላሉ ተሰርተው ለምግብነት ሊውሉ የሚችሉ መሆናቸውን ነው የገለጹት ወይዘሮ ጸጋም።
አሁን እንደምትያቸው አሁን ከበለስ ስኒ አምባሻ አለ፣ እንጀራ አለ፣ ቂጣም አለ። ሀፍ ሀፍ ተጠቅመን ያው ግማሽ ግማሽ ተጠቅመን የሰራ ነው ማለት ነው። የተለያዩ ወጣ ወጥም አሉ። እንደ ጥብስ አለ፣ ቀይ ወጥም ይሰራለታል፣ ጁስም ይሰራለታል። አሁን ከሞሪንጋ ስንሄድ ሻይ ይሰራለታል። እንደ ዱቄት ሆኖ ሌላ ወጥ ስንሰራ መጨመር እንደምንችል እናሳያለን። እንዲሁም ወጥ እንደ ጥብስ ሰላጣ እንሰራለን። ወደ አማረንተስ ስንሄድ እንደ ጥብስና ቂጣ ሆኖ ይሰራል። ወደ ፐርስሊን ስንሄድም እንደዛ እንደ ጥብስ ጁስ ሆኖ ይሰራል። ሌላ ስኳር ድንች ስንሄድ ደግሞ ስሩም ያው የተለያየ እንደ ሰላጣ ሆኖ ይሰራል። ያው ቅጠሉም እንደ ጥብስ ሆኖ ይሰራል ማለት ነው።
ወይዘሮ መርስዒት ሐዱሽ የተባሉ እነዚህ ቅጠላቅጠልና ተክሎች ሰዎች ለምግብነት እንዲጠቀሟቸው የማስተማር ስራ የሚሰሩ በበኩላቸው በአሁኑ ጊዜ በትግራይ ያለው ረሃብ ለመቋቋም እነዚህ መጠቀም አጋዥ ነው ሲሉ ገልጸዋል።
አሁን መጠቀም የጀመርነው ግን አንደኛ የምግብ እጥረት አለ። ይህንን አጋጣሚ ለመጠቀም ነው እንጂ የምግብ ይዘታቸውን ጥሩ ስለሆነ በቀጣይነትም አንደኛ በጓሮ ማብቀል እንደሚቻል ለማሳየት፣ እነሱ ሁሌ ራሳቸው በተፈጥሮ ነው የሚበቅሉት እንጂ ሰው አያበቅላቸውም። ቢያበቅላቸው ግን ጥሩ ጠቀሜታ ስላለ መጀመሪያ አመጋገቡን እየሰራን እናሳያቸዋለን። ከዛ በኋላ በጓሯቸው እንዲተክሉ ወይም ከአካባቢያቸው ላይ ሲያገኙት እንዲጠቀሙበት ነው የምናደርገው። ግን ስለማይጠቅሙ ሳይሆን ጠቀሜታ ስላላቸው ይህንን አጋጣሚ ግን ሁልጊዜ መጥፎ አጋጣሚዎች ጥሩ ነገር እንድትፈጥር ስለሚያደርጉ ያንን የወላጆቻችንን ወደ ኋላ አስታውሰን ጥቅም ላይ እንዲውል ነው ለማድረግ ነው።
አቶ አምሃ ካሕሳይ በመቀሌ ዩኒቨርሲቲ የአመጋገብ ስርዓት ረዳት ፕሮፌሰር ናቸው። እነዚህ በአሁኑ ጊዜ ለችግር መውጫ ብቻ ሳይሆን ለቀጣይም በምግብነት ልንጠቀምባቸው ይገባል በማለት ነው የገለጹት።
በተለያዩ አገሮች በተለያዩ አካባቢዎች ጥናት ተደርጎላቸው ምንም ጉዳት የሌላቸው፣ መርዛማነት የሌላቸው፣ ይልቁኑ ሰውነታችንና አእምሮአችንን በደንብ እንዲያድግ በደንብ እንዲታነጽ የሚያደርግ ንጥረ ነገር የያዙ ቫይታሚን፣ ማዕድናትን፣ ፕሮቲን፣ ሰውነት የሚገነባ በሽታ የሚከላከል ነገሮች ሁላ በቂ በሆነ መጠን የያዙ ናቸው። ግን ያልተለመደ ያስመሰላቸው ምን መሰለ? እኛ በምቾት ወቅት ሆነን ችግር ሳይኖረን ወደ የታሸጉ በንግድ የምናውቃቸውን ምግቦች እንዲሁም ወደ የውጭ የሆኑ ምግቦችን ትኩረት አድርገን እነዚህ ቅጠላ ቅጠሎችና ፍራፍሬዎች ረስተናቸው ትተናቸው ስለነበር ያልተለመዱ መስሎ ተሰማ። እንዲያው ተፈጥሯዊ መልካቸውን ያልቀየሩ ጥቅማቸው ግን ከፍ ያለ በችግር ወቅትም ራሱ በሽታ እንዳያጠቃን፣ እንዳንጎዳ፣ አቅማችን እንዳይደክም፣ ከህመም ነፃ እንድንሆን የሚያደርጉን በጣም ጠቃሚ የሆኑ የምግብ አይነቶች ናቸው።
እነዚህ በአብዛኛው ማህበረሰብ አረም ተብለው የሚገለጹ ቅጠላቅጠልና ተክሎች ለምግብነት እንዲውሉ ለማድረግ የማስተዋወቅ ስራም እንሰራለን ብለዋል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀለ።
አመሰግናለሁ ሙሉጌታ። አድማጮች፣ አሁን ወደ ዓለም አቀፍ ዘገባዎች ነው የምንሻገረው። ሩሲያ ከዩክሬን ድንበር አቅራቢያ ባከማቸችው የጦር ኃይል በኪየቭ ላይ ጥቃት ልትሰነዝር ትችላለች የሚለውን የዩናይትድ ስቴትስን ማስጠንቀቂያ ተከትሎ 10 የሚደርሱ የአየር መንገዶች በረራዎቻቸውን አቋርጠዋል። ዩክሬን ግን ትላንት ሰኞ ባወጣችው መግለጫ ወደ ምስራቅ አውሮፓ ለሚደረጉ በረራዎች የአየር መስመሩ ክፍትና ደህንነቱም የተጠበቀ መሆኑን አስታውቃለች። በሌላ በኩል የሩሲያው ፕሬዝዳንት አገራቸው ከዩክሬን ይገነጠላሉ ለተባሉ ሁለት ግዛቶች ነጻ ስለመሆናቸው እውቅና እንደምትሰጥ ይፋ አድርገዋል። ይህንንም ተከትሎ የተባበሩት መንግስታት የጸጥታው ምክር ቤት ትላንት ሰኞ ምሽቱን አስቸኳይ ስብሰባ አድርጓል። የአሜሪካ ድምጽ ዜና ክፍል ዘገባዎችን በማጠናቀር ደረጀ ደስታ እንደሚከተለው አቀናብሮታል።
የጀርመኑ ሉፍታንዛ ወደ ዩክሬን የሚያደርገውን በረራ ከትላንት ሰኞ ጀምሮ ያቋረጠ መሆኑን በመግለጽ በረራውን ካቋረጠው ከኔዘርላንዱ KLM አየር መንገድ ጋር ተቀላቅሏል። የአገሪቱ ሉፍታንዛ አየር መንገድ ወደ ዩክሬንም ሆነ ከዩክሬን የሚያደርገውን በረራ ከመሰረዙ በፊት ባለፈው እሁድ ከኪየቭ ከተማ የመጡ መንገደኞች ከጀርመኒቷ ፍራንክፈርት ከተማ አርፈዋል። የአውሮፓን የተወሰነ ክፍል ጨምሮ የስዊስ፣ የብራስልስ እና ኦስትሪያ አየር መንገዶችን በባለቤትነት የያዘውና የጀርመኑን አርማ ያነገበው ሉፍታንዛ አንዳንዶቹ አገሮች ኤምባሲዎቻቸውን ወዳዛወሩበት ወደ ምዕራባዊው ዩክሬን ለቪቭ መብረሩን ይቀጥላል።
ከዚህ በቀር ሌሎቹ የስካንዲኔቪያን አየር መንገዶችና የፈረንሳይ አየር መንገድ ከፓሪስ ኪየቭ የሚደረገውን በረራ ከዛሬ ማክሰኞ ጀምሮ አቁመዋል። የዩክሬን መሰረተ ልማት ሚኒስትር አሌክሳንደር ኮብራኮቭ መንግስት የተቋረጡ አየር መንገድ በረራዎችን መተካት በሚችልባቸው መንገዶች ዙሪያ እየሰራ መሆኑን አስታውቀዋል። ይህ በእንዲህ እንዳለ የሩሲያው ፕሬዝደንት አገራቸው ከዩክሬን የሚገነጠሉ ሁለት ግዛቶች ነፃ ስለመሆናቸው እውቅና እንደምትሰጥ ካስታወቁ በኋላ የተባበሩት መንግስታት የጸጥታው ምክር ቤት ትላንት ሰኞ ምሽቱን አስቸኳይ ስብሰባ አድርጓል። በተባበሩት መንግስታት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ ለጸጥታው ምክር ቤት እንደተናገሩት የሩሲያው ፕሬዝደንት ቭላዲሚር ፑቲን በምስራቅ ዩክሬን ለሚገኙ ዶኔትስክና ሉሃንስክን እንደ ነፃ ግዛቶች በመቁጠር እውቅና መስጠታቸው ምንም ባላደረገችው ዩክሬን ሉዓላዊነትና የግዛት አንድነት ላይ የተቃጣ ጥቃት ነው ሲሉ ተናግረዋል። በተባበሩት መንግስታት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ እንዲህ ብለዋል።
He has since announced that he will place Russian troops in these regions.
ፕሬዚዳንት ፑቲን ወታደሮቻቸውን በዚህ ክልል እንደሚያሰፍሩ ካስታወቁ በኋላ ሰላም አስከባሪዎች ብለው ሰይመዋቸዋል።
He calls them peacekeepers. This is nonsense. We know what they really are.
ይሄ ከንቱ ነገር ነው።
So he has put before the choice.
በትክክል ምን እንደሆኑ እናውቃለን። እሳቸው በመላው ዓለም ፊት ይህን ማድረግ መርጠዋል። ይህን ትኩረት ሰጥተነው ልንመለከተው ይገባል እንጂ ችላ ልንለው አያስፈልግም። ታሪክ እንደሚያስተምረን እንዲህ ያሉ ጠበኝነትን ችላ ማለት የበለጠ ዋጋ ያስከፍለናል። ሩሲያ ያለምንም ምክንያት በዩክሬን ሉዓላዊነትና የግዛት አንድነት ላይ በግልጽ ጥቃት ሰንዝራለች። ይህ የተባበሩት መንግስታት አባል በሆነችው ዩክሬን ላይ የተፈጸመ ጥቃት ነው። የዓለም አቀፉን ሕግና መርህ የሚጥስና ቻርተራችንን የሚጋፋ ነው። ከዚህ በላይ የአሁኑ የሩሲያ ፕሬዝዳንት ፑቲን እርምጃ ሩሲያ ዩክሬን ላይ ወረራ ለመፈጸም ተጨማሪ ምክንያት ለመፍጠር የምታደርገው ጥረት ማሳያ ነው።
በተባበሩት መንግስታት የሩሲያው አምባሳደር የዩናይትድ ስቴትስና ምዕራባዊ አጋሮቿ ዩክሬንን ወደ ጦር ግጭት ጠብ ጫሪነት እየገፋፏት ነው ሲሉ ከሰዋል። ትናንት ማታ በተደረገው የአስቸኳይ ጸጥታው ምክር ቤት ስብሰባ ላይ የተናገሩት የሩሲያው ቋሚ መልእክተኛ ቫሲሊ ኔቤንዚያ ፕሬዝደንት ፑቲን ዶኔትስክና ሉሃንስክን እንደ ነፃ ግዛት የሚያውቋቸው መሆኑን ማወጃቸውና በሁለት አገሮች መካከል የሩሲያን ሰላም አስከባሪ ወታደሮቹን እንደሚያሰፍሩ መግለጻቸውን ተናግረዋል። በመንግስታቱ ድርጅት የዩክሬን ቋሚ መልእክተኛ የሆኑት ሰርጌ ኪየስ ላያታሲያ የፕሬዝደንቱን ንግግር አስመልክቶ የሚከተለውን ተናግረዋል።
In accordance with Article 51 of the Charter, Ukraine has the inherent right to individual and collective self-defense. We are committed to a peaceful and diplomatic path, and we will stay firmly on it.
በቻርተሩ አንቀጽ 51 መሰረት ዩክሬን በግሏም ሆነ በቡድን ራሷን የመከላከል ተፈጥሯዊ መብት አላት። እኛም ሰላማዊና ዲፕሎማሲያዊ መንገዱን መርጠናል።
We are on our land.
እሱንም አጠንክረን እንደያዝን እንቆያለን።
We are not afraid of anything or anyone.
እኛ በመሬታችን ላይ ነን። ምንም ሆነ ማንንም አንፈራም።
We owe nothing.
ለማንም የምንከፍለው ዕዳ የለብንም። ለማንም አሳልፈን የምንሰጠው ምንም ነገር የለም።
We will not give away anything.
ምንም ይሁን ምንም ግን ይህ የካቲት 2014 ሳይሆን የካቲት 2022 መሆኑን ምንም አይነት ጥርጣሬ ሊኖር አይገባም።
ሩሲያ በእርግጥ የዛሬ 8 ዓመት ባደረገችው ወረራ የክሬሚያን ሰርጥ ከዩክሬን ነጥቃለች። ዩናይትድ ስቴትስ፣ የአውሮፓ ህብረትና እንግሊዝ ሞስኮ የወሰደችውን አቋም ተከትሎ የዓለም አቀፉን ሕግና ደንብ የሚጥስና የዩክሬንን ሉዓላዊነት የሚጋፋ ነው በሚል የመጀመሪያውን ዙር ማዕቀብ መጣላቸውን አሳውቀዋል። በተባበሩት መንግስታት የጸጥታው ምክር ቤት ስብሰባም ላይ ለዩክሬን ሉዓላዊነት መከበር እንደሚቆሙ ያላቸውን ቁርጠኝነት ገልጸዋል።
አመሰግናለሁ ደረጀ። አድማጮች፣ አሁን የፕሮግራም ማሳሰቢያ።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችንን 202-205-9942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን።
አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትስአፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
የአሜሪካ ድምጽ ፕሮግራሞችን ማሳሰቢያ ነበር የተከታተላችሁት። ክቡራትና ክቡራን አድማጮቻችን የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፈውን የዕለተ ማክሰኞ ምሽት ዝግጅታችንን ነው። አሁን ወደ ተከታዩ ዘገባ ነው የምናልፈው። ወደ ኢትዮጵያ፣ ሱዳንና ግብጽን ወደሚመለከት ርዕስ ይወስደናል። ሱዳን ኢትዮጵያ በአባይ ወንዝ ላይ በገነባችው የህዳሴ ግድብ ጉዳይ የታችኛው የተፋሰሱ ሀገሮች ሳይስማሙ በተናጠል ተፈጸመ ባለችው እርምጃ የኤሌክትሪክ ኃይል ማመንጨት መጀመሯን በመቃወም አዲስ አበባን አውግዛለች። ግድቡን ለመሙላት የተወሰዱትን ሁሉንም እርምጃዎች እንደምታወግዝ በአጽንኦት መግለጽ ትሻለች ያሉት የሱዳኑ ተደራዳሪ ቡድን ቃል አቀባይ ኦማር ካሚል ናቸው። ኢትዮጵያ የወሰደችው እርምጃ በዓለም አቀፍ ሕጎች ያለባትን ግዴታ ከመሰረቱ የሚጥስ ነው ብለዋል። ከ10 ዓመታት በፊት ገና ከግድቡ ግንባታ ጅማሮ አንስቶ ኢትዮጵያ የነደፈችው ፕሮጀክት አምርራ ስትቃወም የቆየችው ሌላኛዋ የታችኛው ተፋሰሱ ግርጌ አገር ግብጽ በበኩሏ ኢትዮጵያ የኃይል ማመንጫ ተርባይኖችን ማንቀሳቀሷን ተችታለች። ሶስቱ አገሮች እንደ አውሮፓውያን የዘመን አቆጣጠር ከ2011 ዓ.ም. አንስቶ በግድቡ ዙሪያ በተደጋጋሚ ባደረጓቸው ድርድሮች ከአንዳች ሁነኛ ስምምነት ላይ ለመድረስ አልበቁም። ግብጽና ሱዳን ግድቡ በሚሞላበት ሁኔታ ላይም ይበጀናል ባሉት መንገድ ከኢትዮጵያ ጋር ስምምነት ለመድረስ ግፊት ሲያደርጉ መቆየታቸውን የጠቀሰው የኤኤፍፒ ዘገባ የተፈለገው ስምምነት ባይገኝም እንደ አውሮፓውያን የዘመን አቆጣጠር በ2020 ዓመተ ምህረት ኢትዮጵያ ውሃውን መሙላት መጀመሯን ይዘግባል። ስራው ሲጠናቀቅ በአፍሪካ ግዙፉ የሚሆነው ግድብ በሕዝቧ ቁጥር በአህጉሪቱ ሁለተኛዋ ትልቅ አገር ለሆነችው ኢትዮጵያ ለልማቷ ወሳኝ ነው ብላ ታምናለች ይላል። በሌላ በኩል ለመስኖ ልማቶቿና ለመጠጥ ውሃ አቅርቦቷ 90% የናይል ወንዝ ላይ ምንጯ ያደረገችው ግብጽ የኢትዮጵያ ግድብ ግንባታ በሕልውናዋ ላይ እንደተደቀነ አድርጋ ታያለች ያለው የኤኤፍፒ ዘገባ፣ ሱዳን በአንጻሩ በየዓመቱ የሚገጥማትን በጎርፍ የመጥለቅለቅ አደጋ ይቆጣጠራል የሚል ተስፋ እንዳላት፣ ሆኖም በሶስቱ አገሮች መካከል ስምምነት ካልተደረሰ በበኩሏ የገነባችው ግድብ ይጎዳል የሚል ስጋት እንዳላት ጨምሮ አመልክቷል። አድማጮች፣ አሁን በትላንትናው ምሽት ጀምር አድርገን ለዛሬ በቀጠሮ ወዳሳደርነው በርዕሰ ጉዳዩ ላይ ያተኮረ ትንታኔ ነው መወስዳችሁ። መለስካቸው አምሃ ነው ያጠናቀረው።
ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩን ያበሰረውን ስነ ስርዓት ባጠናቀቁ በአጭር ጊዜ ልዩነት የግብፅ የውጭ ጉዳይ ሚኒስቴር እርምጃው የሦስቱን አገሮች ስምምነት የጣሰ ድርጊት ነው ሲል ተቃውሞውን አሰምቷል። ሚኒስቴሩ ባወጣው መግለጫ ኢትዮጵያ ቀዳሚ ስምምነቶችን በመጣስ ድርጊቷ ቀጥላለች ብሏል። እንደ ማስረጃ ያቀረበውም እንደ አውሮፓ አቆጣጠር በ2015 ዓ.ም. ሦስቱ አገሮች ማለትም ሱዳን፣ ግብፅና ኢትዮጵያ በካርቱም የደረሱበትን የመርሆች ስምምነት መግለጫን እንደሆነ ያመለክትና በድርጊቱ የተከለከለውን የተናጠል ሥራ ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ በስምምነቱ የትኛው ወይም የትኞቹ አንቀጾች እንደተጣሱ የሚኒስቴሩ መግለጫ አያመለክትም። በጉዳዩ ላይ ቪኦኤ ያናገራቸው በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነቶች መምህር፣ በናይል ፖለቲካና በሰሜን ምስራቅ አፍሪካና እንዲሁም በመካከለኛው ምስራቅ ጂኦፖለቲካና security ጉዳይ ከፍተኛ ተመራማሪ ዶክተር ያዕቆብ አርሳኖ ስለ ካርቱሙ ስምምነት አብራርተዋል።
የ2015 የመሪ መግለጫ የተባለው ስምምነት ቁልጭ ያለ 10 አንቀጽ ያለው ስምምነት ነው። እዛ ውስጥ አንዱ ሶስት ወገኖች የተግባቡበት ኢትዮጵያ በተመዛዛኝና ፍትሃዊ በሆነ መንገድ የውሃን መጠቀም እንደምትችል ስምምነት ተደርጓል። ኢትዮጵያ አሁን የተጀመረውን ግድብ ግብፅንና ሱዳንን በማይጎዳ መንገድ ግንባታው እየተካሄደ ሙሊቱን መቀጠል ትችላለች የሚል አንቀጽም አለው። ስለዚህ አሁን የሚቀጥለውም የክረምት ወቅት ከዛም በላይ ቀጥሎ ባሉት ወቅቶችም እየተሞላ ግድቡ ሲጠናቀቅ ሙሉ በሙሉ ኃይል ይመነጫል። እንግዲህ ግንባታውና ሙሌቱ ጎን ለጎን ነው የሚካሄደው። እንግዲህ እዚህ ላይ ጥንቃቄ የሚያስፈልገው ምንድን ነው? ኢትዮጵያ የምታደርገው የውሃ ሙሌትም ሆነ የኃይል ማመንጨት ሱዳንና ግብፅን በከፋ መንገድ ሊጎዳ የማይችል መሆኑን እያረጋገጠች መሆን ይገባዋል። ይህንንም ስታረጋግጥ ቆይታለች። አሁንም ሁለቱም ሙሌቶች፣ ሁለት ዙር ሙሌቶች፣ አሁን የተጀመረ ውሃ ማመንጨትም ስራ ሱዳንና ግብፅን በምንም አይነት የማይጎዱ መሆናቸው የተረጋገጠ ስለሆነ ሱዳንና ግብፅ የሚያቀርቡት፣ በተለይም ግብፅ የምታቀርበው ስሞታ ዝም ብሎ የፖለቲካ ፍጆታ ካልሆነ በስተቀር በተጨባጭ በግድቡ ስራና የውሃ መነጫጨት የሚያመጣው ችግርም እና የፈረሰ ውልም ውለታም የለም እስከማውቀው ድረስ።
ጠቅላይ ሚኒስትር አብይ ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩን ለማብሰር በተካሄደው ሥነ ሥርዓት ላይ ባደረጉት ንግግር የታችኛው ተፋሰስ አገሮችን ስጋት አልረሱትም። አገራቸው ማንንም ለመጉዳት እንደማታስብ፣ እንዲያውም በዚህ የጋራ ሀብት በመተባበር በጋራ መጠቀም እንደምትፈልግ አስገንዝበዋል። ይህ ሐሳብ በኢትዮጵያ በኩል ቴክኒካዊ መሠረት ባለው አሰራር ጭምር ለማረጋገጥ ብዙ ምዕራፍ መሄዷንና ይህ ሥራም አጭር ለማይባል ጊዜ ሲከናወን እንደቆየ ጉዳዩን ለረዥም ዓመታት ሲከታተሉ የኖሩት ዶክተር ያዕቆብ አርሳኖ ያብራራሉ።
የግብጽ ወገኖች ሲሆን ሲሆን ውሃ የኛ ስለሆነ ማንም አይነካብንም ሲሉ ቆይተዋል። ይህ ደግሞ በሐሰትና በስህተት ላይ የተመሰረተ ነው። እንግሊዞች በ1929 ውሃ የእናንተ ነው ብለውናል፣ ስለዚህ የኛ ነው ብለው በተሳሳተ ቅዠት ላይ ኖረዋል። ከዛም በ1959 ከሱዳን ጋራ በተናጠል ባደረጉት ስምምነት የውሃው ሙሉ በሙሉ የኛ ነው በሚል እንደገና ሌላ ስህተት ላይ አንጥፎ ተኝተዋል። ከዛ በላይ ውሃው በኢትዮጵያ አንጻር የጋራ የተፈጥሮ ሀብት ስለሆነ አብረን እንጠቀም የሚል በተደጋጋሚ ተስፋም ቁርጠኝነትም ግብዣም ተደርጎላቸው ኖረዋል። እንግዲህ ይህ ግድብ በተጀመረ ጊዜ እኛን ሳታስፈቅዱ እኛ ሳናቅ ብለው ነበር። ኢትዮጵያ በሀብቷ ለመጠቀም በግዛቷ ውስጥ ማንም አታስፈቅድም፣ ግድቡም እየተገነባ ነው፣ ይህን እወቁ ተብሎ ተነግሯቸዋል። በዚህም መሰረት ግድቡ ሲገነባ ቆይቷል። የለም እንጎዳበታለን ብለው ብዙ ሀሳብም ስሞታም አቅርበው የማትጎዱበት ግድብ ነው፣ ይልቅስ የምትጠቀሙበት ነው፣ ከፈለጋችሁ የእኛም የእናንተም አዋቂዎች ተጨምሮ ሶስተኛ ወገን አዋቂዎች ከዓለም ዙሪያ ቀጥረን እናስገምግም ተብሎ ግምገማው ሲጠናቀቅ ሰፊ ጊዜ ተወስዶ በደንብ ቴክኒኩም ሊያመጣ የሚችለው ጉዳትም ጥቅም ተገምግመው ቴክኒክን በሚመለከት ግድቡ በዓለም አቀፍ ስታንዳርድ የሚገነባ እንከን የማይወጣለት ተብሏል። በዛ ግምገማ መሰረት ለወደፊት ምናልባት የግድቡ የውሃ አያያዝና አሞላል ተጽዕኖ ያደርስባቸው እንደሆነ አስፈላጊ የሆነ ግብጽ፣ ሱዳንና የኢትዮጵያ አማካኝነት ጥናቶች እየተካሄዱ ይሄ የሚስተካከል እንዲስተካከል ደግሞም ተጽዕኖ ከሌለው የማይጎዳ እስከሆነ ድረስ ግድቡ የሚቀጥልበት እንዲሆን ተወስኖ ነበር። በአንዳንድ ቴክኒክና የፖለቲካ አካሄድ ሲደናቀፍ ጊዜው ፈጅቷል እንጂ ግድቡ እቅድ በተተለመለት እንቅፋቶቹንም እየዘለለ መፍትሄ እየተገኘለት እንግዲህ ዛሬ ደርሷል። በዚሁ ይቀጥላል። ይህን የሚከለክል ለወደፊት ምንም አይነት ተጽዕኖ መኖር አይገባውም። የሚከለክልም እርምጃ ውጪ የሚወሰድበት ምንም አይነት ተቀባይነት ያለው መንገድ የለውም ብዬ አስባለሁ።
ታላቁ የህዳሴ ግድብ ግንባታ እዚህ ደረጃ መድረሱ በተለያዩ የዓለም ማኅበረሰብና በታዋቂም ግለሰቦች ዘንድ ልዩ ስሜቶችን እንደፈጠረ መደበኛና መደበኛ ያልሆኑ መገናኛ ብዙሃን ከሚዘግቡት ማስተዋል ይቻላል። የዚህ ግድብ የኤሌክትሪክ ኃይል ማመንጨት ትልቁና ዋና ትርጉሙን ወይንም አንድምታውን ከግላቸውም ከአገርም አኳያ ዶክተር ያዕቆብ አስተያየታቸውን ለቪኦኤ አካፍለዋል።
ህዝብን ከችግር ለማውጣት አልፎ ተርፎም ህብረተሰቡን ለማበልጸግ መጠቀም ምርጫ ሳይሆን እድልም ግዳጅም ነው። በዚህ አንጻር ታላቁን የኢትዮጵያ ህዳሴ ግድብ ቀደም ሲል ባሉት ዘመናት የታቀደ ልማትም ቢሆን በየደረጃው ግድቡ ማዕዘን ድንጋይ ቆሞለት ከዛም ግንባታው እየተካሄደ አሁን ከታቀደ ውስጥ አንድ የውሃ መዘውር ተመርቆ 357 ሜጋዋት የሚያመነጭ ተመርቋል። የቀሩት ውሃ እየተሞላ የመዘውሮቹ ስራ እየተጠናቀቀ የሚቀጥል መሆኑን በቴክኒኩ ክፍል የተረጋገጠ ነው። የስራ ሂደቱም ይህንን ነው የሚያሳየው። ስለዚህ ይሄ ትልቅ ስኬት ነው ተብሎ ይገመታል። በዚህ እጅግ በጣም ደስተኛ ነኝ።
የታላቁ ህዳሴ ግድብ 10ኛው አሃድ ተርባይን ትናንት 375 ሜጋዋት ማመንጨት ጀምሯል። የሁለት ሌሎች አሃዶች ተርባይኖችም በቅርቡ ኃይል ማመንጨት እንደሚጀምሩም በምርቃት ሥነ ሥርዓቱ ላይ በፕሮጀክቱ ዋና ሥራ አስኪያጅ አቶ ክፍሌ ሆሮ ተገልጸዋል። ግድቡ በግንባታው ማጠናቀቂያ ላይ ከ5000 ሜጋዋት በላይ እንደሚያመነጭና ይህም የሀገሪቱን የኃይል ምርት ከእጥፍ በላይ እንደሚያሳድገው ይጠበቃል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አመሰግናለሁ መለስካቸው። አድማጮች፣ ስርጭታችን እስከ ምሽቱ 4 ሰዓት ይቀጥላል። ተከታዩ ደግሞ ሳምንታዊው ንግድና ምጣኔ ሀብት ነው። የኢትዮጵያ መንግስት 1 ሚሊዮን ኢትዮጵያውያን፣ በውጭ የሚገኙ 1 ሚሊዮን ኢትዮጵያውያን ወደ ሀገር እንዲገቡ በሚል ያደረገውን ጥሪ ተከትሎ ወደ ኢትዮጵያ ወይም ወደ ሀገር ይገባሉ ከተባሉት ትውልደ ኢትዮጵያውያን መካከል ምን ያህሉ ገብተዋል? በቆይታቸውስ ምን አይነት ነገሮችን እውን አደረጉ? የምጣኔ ሀብቱን በማነቃቃት የጥሪውን ዓላማስ በማሳካት ረገድ የተገኘ ውጤት ምንድን ነው? በእነኚህ ጥያቄዎች ዙሪያ የኢትዮጵያ ዳያስፖራ ጉዳዮች ድርጅት ኮሚኒኬሽን ዲሬክተሩን አቶ ወንዶሰን ግርማን አነጋግሮ ደረጀ ደስታ ለሳምንታዊ የምጣኔ ሀብት ዝግጅቱ እንዲህ አሰናድቶታል።
የኢትዮጵያ መንግስት ያቀረበውን የ1 ሚሊዮን ወደ አገር ቤት ጥሪ ተከትለው ወደ ኢትዮጵያ ተጉዘው የነበሩ ኢትዮጵያውያን መኖራቸውን በተለያዩ መንገዶች ስንከታተል ቆይተናል። ለመሆኑ ጥሪውን ተከትለው ወደ አገር ቤት የገቡት ምን ያህል ነበሩ? ለዳያስፖራው ኤጀንሲ ኮሚኒኬሽንስ ዳይሬክተር አቶ ወንደሰን ግርማ ያቀረብንላቸው የመጀመሪያው ጥያቄ ነበር።
ጥሪው የተላለፈበትን ወቅት ስናስበው ኢትዮጵያ በጣም አስቸጋሪ እና ከባድ ጊዜ በነበረችበት ወቅት ነው ጥሪው የተካሄደው። ዲያስፖራውን በዛ ወቅት ወደ ሀገር ቤት ለመምጣት ዝግጅት አልነበረውም እና ጥሪው ድንገት እንደነበረ ሁላችንም የምናስታውሰው ነው። ከጥሪው ድንገቴነት አንጻር ወደ ሀገር ውስጥ የገባው ሰው እጅግ በጣም ከፍተኛ ነው ማለት እንችላለን። ወደ 120,000 የሚጠጉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኢትዮጵያ ወዳጆች ጥሪውን ተከትለው ወደ ሀገር ቤት እንደገቡ ነው ያሉን መረጃዎች የሚያሳዩት።
ጥሪው የታሰበለትን ግብ መትቶ ይሆን? ለጥሪው ታሳቢ የተደረጉ ግቦችና ትውልደ ኢትዮጵያውያኑ በቆይታቸው ያደረጓቸው ዋና ዋና ነገሮች ምንድን ናቸው?
ሶስት መሰረታዊ ዓላማዎችን እንዲያሳኩ ታስበው ነው የተዘጋጁት። የመጀመሪያው ዲፕሎማሲያዊ ዓላማ ነው። ሁለተኛው ማህበራዊ ፖለቲካዊ ዓላማ ነው። ሶስተኛው ኢኮኖሚያዊ ዓላማ ነው። እነዚህን ዓላማዎች እንዲያሳኩ በርካታ ሁነቶች ናቸው የተዘጋጁት። በአጠቃላይ በአዲስ አበባም ከአዲስ አበባ ውጪ ወደ 55 የሚሆኑ ሁነቶች ተዘጋጅተዋል። እነዚህ ሁነቶች ሁላቸውም ከላይ ላስቀመጥኳቸው ሶስት ግቦች መሳካት የየራሳቸውን አስተዋጽኦ ያደረጉ ነበሩ።
አቶ ወንደሰን ኢትዮጵያውያኑ በምጣኔ ሀብቱ ላይ እንዲሳተፉና በጦርነቱ የተጎዱ አካባቢዎችን መልሶ በመገንባቱ ላይ እንዲሳተፉ የተለያዩ መድረኮች መዘጋጀታቸውንም ገልጸዋል።
የፓን አፍሪካኒዝም መድረክ፣ ድህረ ግጭት መልሶ ግንባታን በተመለከተ መድረኮች ተዘጋጅተው ነበረ። የኢንቨስትመንት ፎረሞች ተከታታይ ወደ አንድ ሳምንት የፈጁ የኢንቨስትመንት ፎረሞች ተደርገዋል። ዳያስፖራው የተጎዱ መሰረተ ልማቶች የፈረሱባቸውን አካባቢዎች፣ የተፈናቀሉ ወገኖቻችን ያሉባቸውን አካባቢዎች በአካል ሄዶ እንዲያይ ተደርጓል። እነዚህ እንቅስቃሴዎች በሙሉ ሶስቱን ዓላማዎች የሚያሳኩ ናቸው።
ከነዚህ መድረኮችም ሆነ ከጠቅላላው ለጥሪው ከተሰጠው ምላሽ ለምጣኔ ሀብቱ የተረፈው ነገር ምንድን ነው? ለምሳሌ በገንዘብ ምን ያህል ተገኝቷል? አቶ ወንደሰን እንደሚከተለው ያስረዳሉ።
በአጠቃላይ ከ22 ቢሊዮን የኢትዮጵያ ብር በላይ ወደ ኢኮኖሚው ገቢ ማድረግ እንደተቻለ ነው ያሉን መረጃዎች የሚያሳዩት። ይሄም ማለት ለዳያስፖራው ከቆረጠው የአየር ትኬት፣ ለቪዛ ከከፈለው፣ በሀገር ውስጥ ካደረገው የትራንስፖርት እንቅስቃሴ፣ ሆቴሎችን ይዞ ያወጣል ተብሎ ከሚገመተው ገንዘብ እንዲሁም ከተለያዩ የዲያስፖራ engagement ኦች ጋር በተያያዘ በዚህ ቆይታ ውስጥ ከአንድ ወር ባላነሰ ጊዜ ውስጥ ከ22 ቢሊዮን የኢትዮጵያ ብር በላይ ወደ ኢኮኖሚው inject እንዲደረግ ተደርጓል ማለት ነው። ስለዚህ ጥሪው የታቀደለትን ሶስቱንም ዓላማዎችን አሳክቶ የተገባደደ ነው ማለት ነው።
በውጭ ያለው ትውልደ ኢትዮጵያዊ በተለያዩ መንገዶች